የለባቸው። የኩኑ ልዒዱ ዒደን፣ ዒዱ ሊጀሚዕ ፊአት ልሙጅተማዕ፣ ለሁሉም የሙስሊሙ ማህበረሰብ ዒዱ ዒድ ሆኖ ይውላል ማለት ነው። የመደሰቻ ቀን ይሆናል። أيام أكل وشرب وبعال፣ የመብላት የመጠጥ የደስታ ማንም የማይከፋበት ዒድ ይሆናል። وهذا رحمة من الله تعالى፣ ከአላህ የሆነ እዝነት ነው ይሄ። نعم፣ الدين دين الإسلام የመጣው جاء لسعادة البشر፣ የሰው ልጆች ደስተኛ እንዲሆኑ ነው። ولانتفاء الشر عنهم والضرر፣ ሁለተኛ መጥፎ ነገር እንዳያጋጥማቸው ችግር እንዳይመጣባቸው ነው አላህ ስብሓነሁ ወተዓላ የሚደነግግልን የድንጋ ዓሊምና ሕክመተሁ ጥበቡን አውጌ በሙሉ ለፍጡራኖች ረሕማ፣ ለፍጡራኖች ጠቃሚ፣ ለፍጡራኖች እዝነት፣ ለፍጡራኖች የእውነት መንገድን አስይዞ ጥሩና ብርሃናማ የሐቅ ጎዳና የት ቦታ ላይ የሚያደርስህ ኢላ ጀናቲላህ፣ ወደ አላህ ስብሓን ትክክለኛው ትልክ ለቲ አዐደሃ አላህ ለሹሃዳዎች ለሳሊሖች ያዘጋጃት ትልከ هي سلعة الله الغالية፣ የአላህ ስብሓነሁ ወተዓላ ውድ ዕቃ የሆነችዋ ጀነት ጋር እስከምትደርስ ድረስ ሐቁን ይዘህ ትጓዛለህ። هذا هو الإسلام፣ እስልምና ማለት ይሄ ነው። ናም፣ ይህ ዘካተል ፊጥር እናስብበት ጊዜ ሰው ረመ ወጣ እኔ ብሎ ከማሰቡ በተጨማሪ ለነ ብሎ እንደገና ለድሃዎችንና መሳኪኖችን እንዲያስብ በአእምሮ ውስጥ እንዲያስገባ ሸሪዓዊ፣ እምነታዊ፣ ዲናዊ ኃላፊነትና ግዴታም ጭምር አለበት ማለት ነው። هذا هو الحق እውነት هذا هو دين። በእንደዚህ አይነት ቀኖች ድሃዎች መሳኪኖች እንዳያስቡ የአላህ ስብሓነሁ ወተዓላ እዝነት ነው። ዘካቱል ፊጥር ወይም ሰደቀቱል ፊጥር ከረመዳን ከማፍጠር ጋር ተያይዞ ብቻ የሚረጋገጥ የዘካ ወይም የሰደቃ አይነት የለውም። ካስመልክቶ ኒሳብ መሙላት አለበት። ኒሳብ ማለት ምንድን ነው? ለምሳሌ አመት የሞላው 85 ግራም ወርቅ የሚገዛ ተቀማጭ ብር ሊኖረው ይገባዋል ልንል እንችላለን። ያ ሲሆን የተወሰነ እና እርሱን ለድሃዎች ሊኖርህ መስፈርት አይደለም፣ ከማይያያዝም ከናካቴውም ወላ ተዓሉቀ ለሃ ቢልማል፣ ከገንዘብ ጋር ተያያዥነት ያለው አይደለም። ወኢነማ ሂየ ሙተዓሊቁ ቢዚማ፣ ካንተነትህ ጋር የተያያዘ ነው። ኢዘን ፈሂየ ዘካቱን አን ነፍስ ወልበደን፣ ከነፍስህ የምትሰጠው ብር ይኑርህ አይ ቀኖች ቀናቶች የምትበላውና አንተና ቤተሰቦችን መግበህ የተወሰነች ነገር ከተረፈች ለመሳኪኖች ልትሰጥ ይገባሃል ማለት ነው። ሚን ረሕመቲላህ፣ አላህ ስብሓነሁ ወተዓላ የደነገጋቸው የዒባዳ አይነቶች በአይነቸው ራሱ ብዙ አይነት ናቸው። የዒባዳ ከገንዘብ ጋር ግንኙነት የሌላቸው ልክ እንደ ሰላት፣ እንደ ጾም፣ እንደ ዚክርና መሰል ነገሮች ማለት ነው። እነኚህ ሁሉ አካላዊ ናቸው። ከገንዘብ ሰደቀተል ፊጥር የምትሰጠውና ለድሃዎች የምታካፍለው የሰደቀተል ፊጥር አንጻር አለ። ከሁለቱም ጋር ጥምር የሆኑ የዒባዳ ክፍሎች አሉ። ለምሳሌ ከገንዘብና ከአካልም ጭምር ላይ ከልሐጅ፣ ልክ እንደ ሐጅና ጋ አላህ ስብሓነሁ ወተዓላ ኒሳብ የደረሰ ወይም ደግሞ ዘካ ሊያስወጅብ የሚችል ፍራንክ ሊኖርህ ያ እንደ መስፈርት አይቆጠርም። በየትኛውም ሙስሊም ላይ ፊጥር ይወጅብበታል ነው። እንዴት እናውጣ፣ ለማን እናውጣ? ወደፊት የፊጥር ዘካ ወይም ሰደቀቱል ፊጥር ከረመዳንን ከጨረስን በኋላ የምናወጣው የዘካ አይነት ዋጅበቱን ዐላ ኩል ሙስሊሚን ወሙስሊማ፣ በእያንዳንዱ ሙስሊም ላይ በእያንዳንዱ ሴት አማኝና ወንድ ምእመናን ላይ ዋጣት አለበት። ለምን? لما روي عن ابن عمر رضي الله عنه ከዓብዱላህ ብን ዑመር ተሰምቷል። أنه سمع النبي صلى الله عليه وسلم አሉ ከነቢዩ عليه الصلاة والسلام በሰሩት መሰረት ባዩት መሰረት قال አሉ ዓብዱላህ ብን ዑመር ለማ የረመዳን ሰደቀተል ፊጥርን ደንግገዋል ነቢዩ عليه الصلاة والسلام صاعا من تمر ከተምር አንድ ቁና أو صاعا من شعير ወይም ከገብስ አንድ ቁና على العريا ሊሆን ይችላል። والحر ጨዋም ቢሆን والذكر والأنثى ሴት ወንድ ይሁን والصغير والكبير በህፃን በትልቅ ላይ من المسلمين በሙስሊሞች ላይ ነብዩ عليه الصلاة والسلام ደንግገዋል ብለው ዓብዱላህ ብን ዑመር ያስቀመጡት ሐዲስ ስላለ የነብዩ عليه الصلاة والسلام ነብይ ክል ነውን ሚቅዳሩን ወይም ደግሞ የሚያወጣውን መጠን ባሁን ወደ ኪሎ ሲቀየር ስንት ነው የሚለውን ወደፊት በአላህ Subhanahu Wa Ta'ala መልካም ፍቃዱ ከሆነ እናያለን ማለት ነው ኢንሻአላህ። ኢዘን ዘካ ማውጣት አለ አንዳንዱ ሙስሊም ላይ ህፃንም ይሁን ትልቅም ወንድ ከጾታ ጋር እንኳን ግንኙነት የለውም። ጨዋ አገልጋይ የሚባለው በድሮው ጊዜ ምንም ነገር የሚመልከው ነገርና በእጁ ላይ ምንም ነገር የለውም። ومع ذلك ግዴታ እንደሆነበት ነው። ለምን ቅድም ያየዱላህ ስላለ ወሰለተኛ ደንግገዋል። صدقة الفطر من رمضان ዘካተል ፊጥር ደንግገዋል። صاعا من تمر ከተምር አንድ ቁና أو صاعا من شعير ወይም ከገብስ على العبد በአገልጋይ ላይ ወሪ በጨዋ ላይና والذكر ወይም በወንድ በሙስሊሞች ላይ በሁሉም ላይ ግዴታ ነውና። ናም ይህ ብቻ ሳይሆን እንደውም ويستحب إخراجها عن الجنين የተረገዘ ሽል ካለ ራሱ ማውጣቱ ይወደዳል። إذا نفخت فيه الروح ያ ማለት ኢሉ 4 ወር ከሞላውና ድረስ ፈቀድ ቀደምት ሙስሊሞች ወጡ ነበረ። كما ثبت عن أمير المؤمنين عثمان بن عفان رضي الله عنه عثمان بن عفان ከሰደቀተል ፊጥር ከሽሉ ወይም ከጀኒኑ አውጥተው እንደነበረ ሰደቀተል ፊጥር ሰጥተውለት ነበረ አታሩ። ስለዚህ ይህን ራሱ መተግበር አለብን። ይህ ሁሉ ምንን ያመላክታል? ችላ ልንለው አይገባም። ገና ዒድ ከመድረሱ በፊት ከአሁኑ ጀምሮ ሙስሊሞች ሊያስቡበት ይገባል። አንደኛ ምን እናውጣና እንዴት እናውጣ የሚለውን፣ ሁለተኛ ላይ የግድ ዘካውን ፉቀራዎች መሳኪኖች መሆን ስላለባቸው ይህን ነገር መጠቀም ይጠበቅባቸዋል ማለት ነው። ናም هذا حق من حقوق الله የአላህ Subhanahu Wa Ta'ala ያዘዘብን ትእዛዝ ስለሆነ ሊፈጸም የግድ ነው። ናም አሁን እዚህ አንድ ጥያቄ ሊጠየቅ ይችላል። ምን ስላለ ከየት ወደ የት ይሰጣል ሊባል ይችላል። አዎ ይህ ጥሩና እጅግ አንገብጋቢ ጥያቄ ነው። ቃሉ ወየጂቡ አን ዩኽሪጀሁ ሚን ነፍስ ያሉ ዑለማዎች፣ አንደኛ አን ነፍሴ ከራሱ ራሱን ወክሎ በራሱ ሊያወጣ ይገባዋል። ወዐመን ተልዘሙሁ ነፈቀቱ እርሱን ማጠጣት ሁሉ ሊያወጣ የግድ ነው። ሚን ዘውጀቲን ለምሳሌ ሚስቱ ካለች ለሚስቶቹ ማውጣት ግዴታ እንደሆነበት ሁሉ፣ አው ቀሪቢን ወይም የቅርብ ዘመዶቹ፣ እነኚህ ሁሉ አገልጋይ ህፃናት የምንላቸውን ነገሮች ሰውየው ሊያወጣ የግድ ይለዋል ማለት ነው። ወከዘ الዓብድ ለምን ፈኢነ ሰደቀተ ልፊጥር ተጅቡ ዐላ ሰይዲ አለ ራሱ ናም ሰውየው የግድ ሊከፍልለት ይገባል ማለት ነው። ድሮ የነበሩት ክፍሎችን ለማለት ነው። ተጽዕኖ ስር ሆነው ምንም አይነት ነፃነት ሳይኖራቸው የሚያገለግሉ ክፍሎች እንደነበሩ በድሮ ሰዓት። ናም ለምን ሊቀውሊሂ ሰለላሁ ዐለይሂ ወአሊሂ ወሰለመ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ስላሉ ነው። ለይሰ ፊል ዐብዲ ሰደቃ አሉ። ናም አንድ አገልጋይ ከሌለው የፊጥር ሰደቃ ካልሆነ በስተቀር እርሱ ከሆነ አለበት ማለት ሰውየው ወይም ደግሞ እርሱን የሚያሰራው ናም የኔ ነው ብሎ የሚያስበው ሰውና የሚደክምለትና ራሱን ሰጥቶት ይሄን ያክል የሚያደርግ ሊከፍልለት ግድ ይለዋል ስለተባለ ናም ኢዘን ወላ ተጅቡ ኢላ ዐላ መን ፈضለ ዐን ቁቲሂ ወቁቲ ዒያሊሂ የእርሱንና የቤተሰቡን ሐዋኢጅ ሚምቶ ናም እነርሱን 24 ሰዓት የሚመግብለት ካለ ዒድንና ቀጥሎ ያለውን ቀናቶች ሊመግቡት ካለ የተረፈውን ለድሃዎች ማበርከት ይጠበቅበታል ማለት ነው። ኢዘን ከዚህም በመነሳት ተልፍ ማለት ነው ኢስላም ሙስሊም መሆን ነው። ሙስሊም ያልሆነ ሰው ሰደቀተል ፊጥርም ይሁን በሌላ የዒባዳ ክፍሎች ውስጥ አይገደድም፣ ተግብርም አይባልም። ለምን? ባለፈው ትምህርታችን ላይ እንደዘረዘርነው ሁሉ የዒባዳ አሳስ መሰረት ኢማን ነው። ውጁዱ ማ የፍድሉ ዐን ቁቲሂ ወቁቲ ዒያሊሂ ማለትም ቁት ማለት እርሱ የሚመገበውና ቤተሰቡንም ከሚመግበው ናም የዒድን ቀንና ቀጥሎ ያለውን ሌሊት የሚመገበው መስጠት የግድ ነው። ናም አላህ ስብሓነሁ ወተዓላ ሊማዛ ፈረደ አላሁ ዐላ ዒባዲሂ ልሙስሊሚን ሰደቀተል ፊጥር ለምን ደነገገው? በነገራችን ላይ አላህ ስብሓነሁ ወተዓላ የደነገገውን ጥበቡን አወቅነውም አላወቅነውም ላ ዩስአሉ ዐማ የፍዓል። አላህ ስብሓነሁ ወተዓላ ከሕክማ የራቀን ድንጋጌ ፈጽሞ አይደነግግም። ነገር ግን ያንን የደነገገውን ድንጋጌ ሩበማ አልዑቁሉ ልበሸርያ የሰው ልጅ የተለያዩ ሆኖም ግን ሊማዛ የደነገገው አንደኛ ደረጃ ተጥሂሩ الصائم مما عسى أن يكون قد وقع فيه أي في صيامه من اللغو والرفث ጾሙ ላይ አሉባልታ ናም እና አላስፈላጊ የሆኑ ነገሮች ተከስተውበት ያንን ሳኢሙን እንዲነጻ ያደርጉታል ማለት ነው።
ሰደቀተል ፊጥርን መስጠቱ ይህ ጥቅም አለው። ሁለተኛ ኢግናኡል ፉቀራኢ ወልመሳኪን፣ ድሃዎችን መሳኪኖችን እንዳይለምኑ እንዳይቸገሩ። እኛ ወደየት እንሄዳለን? ቤተሰቦቻችንን ከሰው እጅ የማዳን ስራ ይጠበቅብናል ማለት ነው። አላህ ሰደቀተል ፊጥርን ሲደነግግ በዚህም ዓላማ ነው። ናም። ለምን? ሊየኩነ ልዒዱ ዒዱ እንዲሆን የውሙ ፈረሒ ወስሩሪ ሊጀሚዕ ፊአት ልዒድ ልሙጅተማዕ አንሁ። የነቢዩ አላቸው ሲያወሩ ምን አሉ? ፈረض ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰለመ፣ የአላህ መልእክተኛ ደንግገዋል። ዘካተል ፊጥሪ ደንግገዋል። ከአልባሊ ነገሮች ድሃዎችንም ለመመገብ ሲባል ነው። ናም፣ ለዚህ ሲባል አላህ ስብሓነሁ ወተዓላ ሰደቀተል ፊጥርን ደንግጎልናል ማለት ነው። ላሂ ዐላ ሸህሪ ረመዳን፣ ሙሉ የረመዳንን ወር እንድትጾምና እንደዚሁ እንድትቆምም ጭምር አላህ ስብሓነሁ ወተዓላ እርሱ ነው የወፈቀህና ወፊዕል ማ ተየሰረ ሚን አልዒባዳት፣ እንደዚሁ ዒባዳዎችን አምልኮዎች ምላሳችን በተግባርም ጭምር ነው። አላህ ከሰጠህ ነገር ከፍጡራኖች ለድሃዎች ስታካፍል ማለት ነው። ኢዘን ይህ የሆነበት ምክንያት ለነ ይባል ነው። ምናልባት እነርሱም ደስተኛ ሆነው እንደሌላው የሙስሊም ማህበር ስብሓነሁ ወተዓላ ኒዕማና ጸጋ በተግባርም ጭምር ለመግለጽ ሲባል አላህ ስብሓነሁ ወተዓላ ሰደቀተል ፊጥርን ደንግጎልናል። ወልሐምዱሊላሂ ረቢል ዓለሚን፣ ምስጋናም ለአላህ ስብሓነሁ ወተዓላ ይግባው። ናም። ዩኽሪጅ ከምንስ ነው ሊያወጣ የሚችላ? ከበቆሎ፣ ከሩዝ፣ ከምን አይነት ነው ማውጣት ያለበት? መቼና እንዴት ነው ማውጣት ያለበትስ የሚለውን እናያለን። አልዋጅቡ ፊ ዘካት ልፊጥሪ፣ ዘካተል ፊጥር ከሚመግን የአካባቢው ማህበረሰብ ከሚመገበው ምግብ አንድ ቁና መሆን አለበት ማለት። ያ ማለት ደግሞ ሳዑ ረሱሊላሂ ሰለላሁ ዐለይሂ ወአሊሂ ወሰለም፣ የነቢዩ ቁና ሁለት ወይም ገብስ ነገሮች አው ዘቢቢን፣ የወይን ማለት ደረቁ ወይንና አው አቅጢን፣ በድሮ ጊዜ በአረቦች ክፍል ለምግብነት የሚጠቀሙት ወተቱን አድርቀው ራሱ ይመገቡት ነበር። ያን የሚመገቡበት አካባቢ ካለ ያንን ራሱ አውጥቶ መስጠት እንደሚበቃና እንደሚፈቀድ የተረጋገጠ ذلك عن النبي صلى الله عليه صحيح በሆነ ሐዲስ ላይ ከነቢዩ عليه الصلاة والسلام ጋር ተረጋግጧልና ማለት ነው። أحبابي في الله፣ በሰደቀተል ፊጥር ላይ ያለን ትምህርት በሚቀጥለው ነገ በሰላም እስከ ጀዛኩም ላሁ ኸይረን ወሰላሙ ዐለላሂ ወበረካቱ።